የአሽከርካሪ ብቃት ማረጋገጫ ፈቃድ አሰጣጥ ወደ ቀድሞ አሰራር ሊመለስ ነው። በስራ ላይ ያሉ የመንጃ ፈቃዶች በሂደት ይለወጣሉ። የአሽከርካሪ የብቃት ማረጋገጫ ፈቃድ አሰጣጥን ወደ ቀድሞ አሰራር የሚመልስ አዲስ ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት ቀረበ። ረቡዕ ሰኔ 28 ቀን 2009 ዓ.ም የቀረበው ረቂቅ አዋጅ የአሽከርካሪ ብቃት ማረጋገጫ ፈቃድ የሚል ስያሜ ያለው ነው። በስራ ላይ ያለው አዋጅ ማንኛውም ሰው ሊያሽከረክረው ለፈለገው የተሽከርካሪ አይነት አግባብነት ያለው ስልጠና ከወሰደና ፈተናውን ካለፈ ማንኛውም አይነት ተሽከርካሪ ያለምንም ልምድ በቀጥታ እንዲያሽከረክር ይፈቀዳል። ይሁን እንጂ ልምድ የሌላቸው አሽከርካሪዎች በሰው ሕይወትና በንብረት ላይ የሚያደርሱት አደጋ በእጅጉ በመጨመሩ አዋጁን በማሻሻል ወደ ቀድሞ ደረጃ በደረጃ የመንጃ ፈቃድ የሚወጣበት ስርዓት መመለስ አስፈላጊ መሆኑን በአዋጁ ተመልክተዋል። በ2007 ዓ.ም በአገር አቀፍ ደረጃ የደረሰው የትራፊክ አደጋ መረጃ ከፌዴራል ፖሊስ ተገኝቶ እንደተገመገመ ከደረሱ አደጋዎች ውስጥ 83.1% የሚሆነው የተሽከርካሪ አደጋ የደረሰው ከ10 ዓመት በታች የማሽከርከር ልምድ ባላቸው አሽከርካሪዎች መሆኑን ያመለክታል። በመሆኑም አሁን ባለው የመንጃ ፈቃድ አሰጣጥ ታክሲ የሚለው ምድብን በማስወጣት የሕዝብ፣ የደረቅና የፍሳሽ በሚባሉ የመንጃ ፈቃድ አይነቶች እንዲስተካከል በረቂቅ አዋጁ ቀርቧል። ሶስቱም የመንጃ ፈቃድ አይነቶች ከ1 እስከ 3 ደረጃ እንደሚኖራቸውና ለሁሉም ደረጃዎች የተለያየ መስፈርት በረቂቁ ተቀምጧል። ለአብነት ያህል ለደረቅ አንድ ወይም ለሕዝብ አንድ የብቃት ማረጋገጫ ፈቃድ ቢያንስ 10ኛ ክፍል ትምህርት ያጠናቀቀና ዕድሜው ከ22 ዓመት ያላነሰ መሆን ይጠበቅበታል። ለደረቅ ሁለት፣ ለሕዝቡ ሁለት ወይም ለፈሳሽ አንድ የአሽከርካሪ ብቃት ማረጋገጫ ቢያንስ የ10ኛ ክፍል ትምህርት ያጠናቀቀ፣ ዕድሜው ቢያንስ 24 ዓመት ያላነሰና በተመሳሳይ ምድብ የደረቅ አንድ፣ የሕዝብ አንድ የአሽከርካሪ ብቃት ማረጋገጫ ኖሮት ቢያንስ የአንድ ዓመት የማሽከርከር ልምድ ሊኖር እንደሚገባ ያስቀምጣል። ረቂቅ አዋጁ እንደ አዲስ ካስቀመጣቸው ድንጋጌዎች መካከል ስልጠናቸውን ያጠናቀቁና አስፈላጊውን መስፈርት አሟልተው የሚሰጣቸው የብቃት ማረጋገጫ ፈቃድ ጊዜያዊ እንዲሆን፣ ጊዜያዊ ፈቃዱ ወደ ቋሚ የብቃት ማረጋገጫ የሚቀየረው ባለ ፈቃዱ በ2 ዓመት ጊዜ ውስጥ ያስመዘገበው የትራፊክ ጥፋትና የትራፊክ አደጋ ሪከርድ መሰረት ማድረግ ይገኝበታል። በሌላ በኩል በተሽከርካሪ ማሰልጠኛ ተቋማት ዘንድ የሚታየውን በሰልጣኞች መጨናነቅ ለመቀነስና በማሰልጠኛ ተቋማት ላይ ያለውን የህብረተሰብ ሮሮ ለማስቀረት የአውቶሞቢል ማረጋገጫ ፈቃድ ለማግኘት በራስ ወይም በቅርብ ቤተሰብ ባለቤትነት የተያዘን ተሽከርካሪ በመጠቀም ከባለስልጣኑ ጊዜያዊ የማሰልጠን ፈቃድ በተሰጠው ሰው አማካኝነት መሰልጠን እንደሚቻል አዲሱ ድንጋጌ ያመለክታል። ረቂቅ አዋጁ የመሸጋገሪያ ድንጋጌ ያስቀመጠ ሲሆን በዚህም መሰረት ቀደም ሲል በነበሩ ሕጎች ተሰጥተው የነበሩ የመንጃ ፈቃዶች የሚለወጡበት ሁኔታና ጊዜ እንደሚኖርና ይህም በትራንስፖርት ሚኒስቴር በሚወጣ ደንብ እስከሚወሰን ማገልገል እንደሚችሉ ይገልጻል።